ታህሳስ 26 ጉዟችን ይለያል። በሚገርም ሁኔታ የጥር 9 ጉዟችንም ደግሞ ሰፊው ጉዞ የሚባለው በዚህ ዓመት የምናደርገው ሰፊው ጉዟችን ነው። አይ እደርሳለሁ፣ ከዚህ ቀደም እንደነበረው አንድ ቀን መጥቼ 2 ቀን 3 ቀን ሲቀረው በረራ ተመዝግቤ ትኬት መቁረጥ እችላለሁ እያሉ ብዙ ሰዎች የሚዘናጉ ሰዎች አሉ። ከውጭ ሀገርም ከአውሮፓም ከአሜሪካም።
በየክፍለ ሀገር ላሉት ቤተሰቦቻቸው የሚቆርጡ ከሆነ መታወቂያቸውን በጊዜ ማግኘት ካልቻሉ ስማቸው መታወቂያ ላይ ያለውን ስም ሙሉ ስም ከነአያታቸው መላክ ይችላሉ። በዚህ አጋጣሚ
እንግዲህ ተርቢኖስ መንፈሳዊ የጉዞ ማህበር ከህዝበ ክርስቲያን በሰበሰበው ገንዘብ ጠበልተኞችን ሲያስፈስክ የነበረው በጣም ብዙ ሰዎች ደስተኞች ነበሩ። ብዙ ጠበልተኞች አመስግነዋል። እንግዲህ ከዛ በኋላ የጣና ገዳማት ጉዞ አቁመናል። ሁሉም የታህሳስ 26 ተጓዦች ግን እድለኞች ነበሩ። ጀርመን ፍራንክፈርት ላይና ዳርምሽታር ላይ የሚገኘው ቢሮአችንም በጣም በርካታ ተጓዦች በተለይ አውሮፓ ላይ የሚገኙ ቤተሰቦቻችን ኢትዮጵያውያንና ኤርትራውያን ብዙ ነገር ነው የቀለለላቸው። አሜሪካን ሲያትል፣ ዋሽንግተን ላይ የሚገኙ ቢሮአችንም በጣም በርካታ ተጓዦች እንግዲህ እነ ታዴ እነ አለም ገብረ እግዚአብሔር በሚገባ ተጓዦቻችንን እያስተናገዱልን ነው የሚገኙት።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። እንኳን ለብርሃነ ልደቱ ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። ተርቢኖስ መንፈሳዊ የጉዞ ማህበር በ2017 ዓመተ ምህረት በርካታ የጉዞ መርሃ ግብሮችን አዘጋጅቶ ወደ ተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል ጉዞ እያካሄደ እንደሆነ ይታወቃል። እነሆ የገናን የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን በዛ አክብረን በረከት አግኝተን ተመልሰን አሁን ደግሞ በቀጣይ ጥር 9 ከተራን ጥምቀትንና እንዲሁም ደግሞ ሰባር አጽሙ ለቅዱስ ጊዮርጊስ ዓመታዊ ክብረ በዓልን በበርሜል ቅዱስ ጊዮርጊስ ልናከብር ተዘጋጅተናል። በቀጣይም ጥር 23 መነሻ የካቲት 2 መመለሻ የሆነው የጉዞ መርሃ ግብራችን ተሰናድቶ እናንተን እየተጠባበቀ ይገኛል። በዚህ ዘመን የተሰጠን ውድ ስጦታ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል።
ጊዮርጊስ ጊዮርጊስ ጊዮርጊስ።
ታላቅ መንፈሳዊ ጉዞ ወደ ተአምረኛውና ድንቅ አድራጊው ወደ በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ጥር 23 መነሻ የካቲት 2 መመለሻ።
በውጮቹ መነሻችን January 31 መመለሻችን February 9።
ታላቅ መንፈሳዊ ጉዞ አዘጋጅተናል። ተርቢኖስ መንፈሳዊ የጉዞ ማህበር። በርካታ ሰዎች ወደ ተርቢኖስ መንፈሳዊ የጉዞ ማህበር እየተመዘገቡ ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል እየተመሙ ነው የሚገኙት። እነሆ በዚህ ሰዓት ወደ እናንተ የምናቀርበው የጉዞ መርሃ ግብር የተሰኘ ፕሮግራማችን ነው። ባልደረባችን ርብቃ ወንደሰን አብራን ቆይታ ታደርጋለች። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ፕሮግራሙን subscribe በማድረግ ጀምሩ። ተርቢኖስ መንፈሳዊ የጉዞ ማህበር። ርብቃ እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
እንዴት ነው እንግዲህ በጣም ከፍተኛ የህዝብ ፍሰት ነው ያለው። በተለይ እኛ እንደውም በዓል ሆኖ ጥምቀት ይሆናል ብለን ነበር አስበን የነበረው። ካሰብነው በላይ ነው ግን የሰው እየተመዘገበ ያለው። ምን ይመስላል የጥር 9 ምዝገባ? እንደገና ለቀጣይ ጥር 23 ላለን ጉዞስ ተጓዦች በምን መልኩ መዘጋጀት አለባቸው?
እንግዲህ የጥር 9 ጉዟችን በእኛ በኩል በጣም አሪፍ ነበር። ግን በጣም ብዙ ሰው ነው የተመለሰው። እንዳሁኑ ጉዞ ብዙ የመለስናቸው ተጓዦች የሉም። Even ቢሮ ላይ መጥተው ሲቆርጡ የነበሩትን ግማሽ ላይ ሲደርስ ትኬት ዘጋብን እና ቢሮ መጥተው እንኳን የነበሩትን ነው ሳይቀር የመለስነው ማለት ነው። እንግዲህ ቆንጆ ነበር ምዝገባው። አያይዞም ደግሞ በጣም ብዙ ተጓዦቻችን መሄድ እየፈለጉ ከውጭ ድረስ መጥተው ያልተመዘገቡ አሉ ለዚህ ብለው እና ትኬት እንግዲህ ጥምቀትም ወቅት ስለነበረ ወደዛ ትኬቶች በጣም መጨናነቅ ስለነበረ እኛም ካሰብነው ሰው በላይ ቢመጣም ግን ልንመዘግብ የቻልነው የተወሰነ ሰው ነው ማለት ነው።
መልካም እንግዲህ አዎ እኔም እያየው ነበር ሂደቱን። ቢያንስ ከ200 እስከ 250 የሚገመት ሰው በዚህ ጉዞ ቀርቷል። እንደውም ሞክረን ነበረ በጎንደር ራሱ በረራ አንድ ቀን ቀደም አድርገን ወደ ባህር ዳር እንዲሄዱ ያደረግናቸውም ተጓዦች አሉ። ከጉዞ በ9 ሆኖ በ9 በ8 እንዲሄዱ ያደረግናቸው ተጓዦች አሉ። ያም ሆኖ ግን በ8ም በ9ም ሙሉ በሙሉ በሚባል መልኩ እንግዲህ ከጉዟችን ከ6 ቀን በፊት ነው እኛ እንደውም አንድ ቀን ቀርቶናል ምዝገባ ብለን ማስታወቂያ ለቀን ነበረ።
ከ6 ቀን በፊት ነው ተጓዦች ሙሉ በሙሉ በሚባል መልኩ ምዝገባ የዘጋው ከባህር ዳር፣ ከአዲስ አበባ ወደ ባህር ዳር የነበረው በረራ ማለት ነው። እንግዲህ ተጓዦቻችን ለጥር 9 የተመዘገቡ ተጓዦቻችን በአሁኑ ሰዓት ባህር ዳር ከተማ ላይ ገብተዋል። ሁሉም በሚባል መልኩ ተጓዦቻችን በነገው ዕለት ወደ በርሜል ቅዱስ ጊዮርጊስ የምንጓዝ ይሆናል ማለት ነው። ከዚህ በተጨማሪ ቀጣይ ጉዟችን ጥር 23 ነው። እንግዲህ ለጥር 9 ከ250 በላይ ነው እንግዲህ ተጓዥ የተመለሰው። ቢሮ መጠው እንደገና ትኬትም ሳይቆረጥላቸው በኦንላይንም ስልክም በእያንዳንዱ እንትን በጣም በርካታ ተጓዥ መልሰናል። የነበረው የተመዘገበውም ብዙ ነው፣ ፍሰቱም ብዙ ነው። በዚህ ጉዞ በጣም በርካታ ተጓዥ ይሄዳል። ስለዚህ አሁንም ለቀጣይ ለጥር 23 ከወዲሁ እኛ ማስታወቂያ ስንለቅ አሁንም እየተመዘገቡ ነው ያሉት። ለጥር 23ም በጣም በርካታ ተጓዦች እየተመዘገቡ ነው ያሉት። እንግዲህ የአንዳንዴ የመረጃ ስህተትም ሊሆን ይችላል። አይ ይደርሳለሁ፣ ከዚህ ቀደም እንደነበረው አንድ ቀን መጥቼ 2 ቀን 3 ቀን ሲቀረው በረራ ተመዝግቤ ትኬት መቁረጥ እችላለሁ እያሉ ብዙ ሰዎች የሚዘናጉ ሰዎች አሉ። ከውጭ ሀገርም ከአውሮፓም ከአሜሪካም መጠው ማለት ነው። ከዚህ በተጨማሪ ይሄንን እኛ እንግዲህ ማድረግ አልቻለም። በ business class ደረጃ ራሱ የቆረጥንላቸው ሰዎች አሉ። በግል በጣም ከፍተኛ ገንዘብ አውጥተው የቆረጡ ሰዎች አሉ። ለዚህ ሁላ መጉላላት እንግዲህ ያው የመረጃ እጥረት ነው። ይህንን ፕሮግራም እንግዲህ ለመላው የዓለም ሕዝብ እንዲሰራጭ share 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 በማድረግ like፣ subscribe በቃ ሚዲያውን ይህን ስታደርጉ በየሰዓቱ የምንለቀው አስቸኳይ መረጃ ወደ እናንተ ይደርሳል ማለት ነው። እንግዲህ ጥር 23 መነሻ፣ ጥር የካቲት 2 መመለሻ የሆነው ወደ ታምረኛው በርሜል ቅዱስ ጊዮርጊስ የምናደርገው የጉዞ መርሃ ግብር ምዝገባ ጀምራል። እንዴት ነው የምዝገባው ሂደት ምን ይመስላል?
እንግዲህ የምዝገባው ሁኔታ እስካሁን ያው የጥር 9 ላይ ነበር ተጠምደን የነበረው። እንግዲህ በስተመጨረሻ ትኬት ተመላሽ እየተደረገ ስለነበረ አብዛኛው ሰው ወደ ጥር 23 አዘዋውሯል ማለት ነው የሚችለው። ስለዚህ እንግዲህ በጥሩ ሁኔታ ነው የጀመርነው። የጥር 9ን ሳንጨርስ ነው የጥር 23 ምዝገባ የጀመርነው ማለት ነው።
መልካም። እንግዲህ ብዙ ጊዜ የሚስተዋሉ ከዚህ ቀደም የነበሩ ችግሮች ነበሩ። ትኬት ሳይንልክላቸው ወይ ገንዘብ ሳይልኩ መታወቂያ የሚልኩ አሉ። መታወቂያ እየላኩ ደግሞ ገንዘብ ያላኩ፣ ደረሰኝ ያላኩ ሰዎች፣ እነዚህ ችግሮች አሁን ላይ ይስተዋላሉ ወይስ ያለው ሁኔታ ምን ይመስላል?
አዎ፣ እንግዲህ ጥር 9 ላይ ቀደም ብለው ብር አሁን ላይ በጣም ያስቸገረን የነበረው ብር ይልኩና መታወቂያ ከየክፍለ ሀገሩ እስኪሰበሰቡ ድረስ ይቆዩና በስተመጨረሻ ሰዓት ልከውልን እኛ ደግሞ ትኬት ከዘጋ በኋላ ነበር የላኩልና እንደዚህ አይነት ችግሮች ይስተዋላሉ። ስለዚህ በየክፍለ ሀገር ላሉት ቤተሰቦቻቸው የሚቆርጡ ከሆነ መታወቂያቸውን በጊዜ ማግኘት ካልቻሉ ስማቸው መታወቂያ ላይ ያለውን ስም ሙሉ ስም ከነአያታቸው መላክ ይችላሉ። በዚህ አጋጣሚ መታወቂያ እንደ ግዴታ ነበር የምንቀበለው፣ ግን አሁን ላይ ከክፍለ ሀገር ኔትወርክ ላይሰራላቸው ይችላል ቤተሰብ ጋር እና ያ ሰው መታወቂያን ፎቶ አንስቶ እስኪልክ ድረስ እዚህ ያለ ቤተሰብ እየተቸገረ ነው የሚገኘው። እና ስለዚህ ከዚህ በኋላ ሩቅ ሀገር ቤተሰብ ያላችሁ የምታስመዘግቡ ከሆነ መታወቂያው ማግኘት ካልቻላችሁ፣ አስቸኳይ ማግኘት ካልቻላችሁ ሙሉ ስማቸውን እስከነአያታቸው በመላክ ትኬቱን adjust ማድረግ ይችላሉ ማለት ነው።
መልካም። ይሄ መረጃ ግን የተዛባ እንዳይሆን ተመልካቾች ጋር፣ መታወቂያ ሳይዙ ወደዚህ ቦታ መጓዝ አይችሉም። በደረሱ ሰዓት ኔትወርክ ወዳለበት ስፍራ በወጡ ሰዓት ግን በግዴታ መታወቂያቸውን መላክ አለባቸው። መታወቂያቸውን ለእኛ ሳይልኩልን ትኬት እንኳን ብንቆርጥላቸው የቆረጥነውን ትኬት አንልከውም፣ እኛ አንልክላቸው። ምክንያቱም ግዴታ መታወቂያውን ማየት አለብን። በዚህ ዘመን የተሰጠን ውድ ስጦታ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል።
ጊዮርጊስ ጊዮርጊስ ጊዮርጊስ።
ታላቅ መንፈሳዊ ጉዞ ወደ ተአምረኛውና ድንቅ አድራጊው ወደ በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ጥር 23 መነሻ፣ የካቲት 2 መመለሻ።
በውጮቹ መነሻችን January 31 መመለሻችን February 9።
ታላቅ መንፈሳዊ ጉዞ አዘጋጅተናል። ተርቢኖስ መንፈሳዊ የጉዞ ማህበር። ይህን የምናደርገው ለምንድን ነው? ቀድሞ ትኬቱ ስለሚሞላ adjust ለማድረግ ነው ትኬቱ። ስለዚህ ውድ ተመልካቾቻችን በክፍለ ሀገር በገጠር የሚገኙ ቤተሰቦቻችሁን ለመላክ ወደዚህ የበረከት ቦታ ልካችሁ በረከት ለማግኘት ቤተሰቦቻችሁ ካለባቸው ችግር፣ ጭንቀት እንዲፈቱ እንግዲህ እናንተ ከያላችሁበት ቦታ በጸሎት እንዲያስባችሁ ገንዘብ ልካችሁ እነዚህ ሰዎች እንዲጓዙላችሁ ስታደርጉ መታወቂያ ብዙ ጊዜ እንደምትቸገሩ ብዙ ጊዜ እናስተውላለን። ሆኖም ከዚህ በኋላ ግን መታወቂያቸውን ያው እነሱ በወጡ ሰዓት ከጉዞ ቀን በፊት አስቀድሞ ከ4 ቀን ከ5 ቀን በፊት መታወቂያው እንዲላክ አድርጉልን። ከዛ በፊት ግን ትኬቱ በሳምንት ከሳምንት ጉዞ ሳምንት እየቀረው እየሞላብን እየተቸገረን ስለሆነ ገንዘብ ካስገባችሁ በኋላ የተጓዦችን ሙሉ ስም እየላካችሁልን ያንን ትኬት adjust እናደርጋለን ማለት ነው። ከዚህ በተጨማሪም እንግዲህ ታህሳስ 26 የነበረው ጉዟችን እጅግ በጣም አስገራሚ፣ እጅግ በጣም አጓጊ የነበረ ጉዞ ነው የነበረው። በጣም ብዙ ሰው በሚባል መልኩ ደስተኛ ሆኖ ነው የተመለሰው።
አሁን እንግዲህ ገናንም እዛ ነበር የቆየ ነው። አሁንም እንግዲህ መድኃኒዓለም ፈቅዶ ጥምቀትንም በዛው ነው የምንቆየው፣ ሰባረ ጊዮርጊስንም። ስለዚህ አሪፍ ቆይታ ነበር ብዬ አስባለሁ የገና ቆይታ።
እጅግ በጣም በሚገርም ሁኔታ ትልቅ የበረከት ጉዞ ነበር የነበረው የታህሳስ 26 ጉዟችን። በጣም በርካታ ሰዎች ተደስተው፣ በርካታ ሰዎች በረከት አግኝተው ነው የመጡት። ደስ በሚል ሁኔታ ነው በዓሉም ያለፈው። ሁለት ጊዜ ነው እንግዲህ ጠዋት ጸበልተኞች በሙሉ እንደገና ሁሉ ጸበልተኛ ተመገበልን። ድጋሚ ከሰዓት በኋላ ደግሞ ወደ አመሻሽ አካባቢ ደግሞ ድጋሚ ሁለተኛ ዙር የታረዱት ከብቶች ስላላለቁ ሁለተኛ ዙር ደግሞ እንደገና ወጥ ተሰርቶ ነው በሙሉ ጸበልተኛ እንግዲህ ደስታውን በሚገርም ሁኔታ ሲገልጽ የነበረው። ሁሉም ተጓዦቻችን በሙሉ ደስተኞች ነበሩ። በረከት አግኝተው ነው የመጡት። በተመሳሳይ ምርት ደለጎ ቅድስት ኪዳነ ምሕረት ላይም በሚገርም ሁኔታ ነው ጸበልተኞቹ የቀረበላቸውን ማዕድ እንግዲህ ተርቢኖስ መንፈሳዊ የጉዞ ማህበር ከህዝበ ክርስቲያን በሰበሰበው ገንዘብ ጸበልተኞችን ሲያስፈስክ የነበረው በጣም ብዙ ሰዎች ደስተኞች ነበሩ። ብዙ ጸበልተኞች አመስግነዋል። በእውነት እዚህ በረከት ላይ እየተሳተፋችሁ የእናታችን የቅድስት ኪዳነ ምሕረት በረከት፣ የሰማዕቱ የቅዱስ ጊዮርጊስ ተራዳኢነት አይለያችሁ፣ አይለየን፣ በበረከት ይጎብኟችሁ ነው ምኞታችን፣ ሀሳባችን ማለት ነው። ሌላው ታህሳስ 26 በነበረው ጉዟችን እንግዲህ ከዛ በኋላ የጣና ገዳማት ጉዞ አቁመናል። ሆኖም የታህሳስ 26 ተጓዦች ግን እድለኞች ነበሩ። በአጋጣሚ አንድ ቀን ነበረ ቀደም ብለው የመጡት። በዚህ አጋጣሚ ደስ የሚል ጊዜ ነበረን። ደብረ ማርያምን፣ እንጦንስ ኢየሱስን፣ ክብራን ገብርኤልን ተሳልመው በረከት አግኝተው ነው ከአባቶች ረድኤት በመስቀል ተሻሽተው የቦታውን ረድኤት ዳቤ፣ እንደገና የአልባሳቶች፣ የገዳማቶች አልባሳቶች፣ መጽሐፍቶችን፣ ብዙ በረከት የሚያስገኙ ነገሮችን ከዛ ይዘው ነው የመጡት። የታህሳስ 26 ጉዟችን ይለያል። በሚገርም ሁኔታ የጥር 9 ጉዟችንም ደግሞ ሰፊው ጉዞ የሚባለው በዚህ ዓመት የምናደርገው ሰፊው ጉዟችን ነው። ከተራን፣ ጥምቀትን እንዲሁም ደግሞ የሰባር ቅዱስ ጊዮርጊስ፣ ሰባር አጽሙ ለቅዱስ ጊዮርጊስ ዓመታዊ ክብረ በዓል፣ ታላቅ በዓል በቦታው ላይ ተገኝተን የምናከብርበት ጉዞ በጣም በርካታ ሰው ነው የሚጓዘው ማለት ነው። እንግዲህ ወደዚህ በረከት ቦታ መምጣት ያልቻላችሁ፣ በዚህ ቀን ያልቆረጣችሁ ሰዎች ተርቢኖስ መንፈሳዊ የጉዞ ማህበር ጥር 23 ታላቅ መንፈሳዊ ጉዞ አዘጋጅቶ እነሆ ይላችኋል። ምዝገባ ጀምረናል። እንግዲህ በእነዚህ ስልክ ቁጥሮች 0910 10 10 73፣ 0918 18 18 67፣ 0968 42 43 44፣ 0969 42 43 44፣ 0970 42 43 44 በእነዚህ ቁጥሮች በመደወል መመዝገብ፣ ቤተሰቦቻችሁን ማስመዝገብ ትችላላችሁ። በተጨማሪም 0918 18 18 67 እንዲሁም 0970 42 43 44 እነዚህ ሁለት ቁጥሮች ቴሌግራም፣ ዋትሳፕ፣ ኢሞ ይሰራሉ። 1060 96 76 958 ተርቢኖስ መንፈሳዊ የጉዞ ማህበር የሚል የንግድ ባንክ አካውንታችን ነው። በዚህ ቁጥር በማስገባት መመዝገብ ትችላላችሁ። በተጨማሪም ጀርመን ፍራንክፈርት ላይና ዳርምሽታር ላይ የሚገኘው ቢሮአችንም በጣም በርካታ ተጓዦች በተለይ አውሮፓ ላይ የሚገኙ ቤተሰቦቻችን ኢትዮጵያውያንና ኤርትራውያን ብዙ ነገር ነው የቀለለላቸው። እኛም እንግዶቻችንን ከዛ ሲመጡ እየተቀበልን አዲስ አበባ ማረፊያ ያዘጋጀንላቸው ማረፊያ አለ። እዛ እያረፉ በቀጥታ ወደ በርሜል ቅዱስ ጊዮርጊስ ደርሰው እየተመለሱ ነው የሚገኙት። በተመሳሳይ አሜሪካን ሲያትል ዋሽንግተን ላይ የሚገኙ ቢሮአችንም በጣም በርካታ ተጓዦች እንግዲህ እነ ታዴ እነ አለም ገብረ እግዚአብሔር በሚገባ ተጓዦቻችንን እያስተናገዱልን ነው የሚገኙት። ብዙ ሰዎች ቀሏቸዋል። ወደኛ ከመደወል ወደ እነሱ እየደወሉ ሙሉ መረጃ እያገኙ ነው የሚገኙት። ሲያትል ዋሽንግተን ላይ ተርቢኖስ መንፈሳዊ የጉዞ ማህበር እንግዲህ እነ ታዴን ማግኘት ትችላላችሁ በዚህ ቁጥር። እንዲሁም መላው አውሮፓ ጀርመንና አውሮፓ ላይ የምትገኙ በአጠቃላይ በእነዚህ ሁለት ቁጥሮች ደግሞ ዓለም ገብረ እግዚአብሔርን አግኝታችሁ ማውራት ትችላላችሁ። ሙሉ መረጃ የምትፈልጉትን እያንዳንዱን ነገር ከነሱ ማግኘት ትችላላችሁ። ልክ እኛ ጋር እንደደወላችሁ ተሰምቷችሁ ከነሱ ጋር ግንኙነት አድርጋችሁ ትኬታችሁን ቆርጣችሁ ወደ በርሜል ቅዱስ ጊዮርጊስ መጓዝ ቤተሰቦቻችሁን ይዛችሁ መምጣት ትችላላችሁ። አዲስ አበባ ስትመጡም ደግሞ የት እናርፋለን፣ ቤተሰብ የለንም፣ የት እናርፋለን፣ እንደገና ወደ ጸበሉ ስንሄድ በቀጥታ ጸበል ብቻ ደርሰው መምጣት የሚፈልጉ ሰዎች አሉና ይህንንም እኛ ከግምት ውስጥ በማስገባት ለሳምንት የምትቆዩበት ማረፊያ አዘጋጅተንላችኋል። ተርቢኖስ መንፈሳዊ የጉዞ ማህበር እንግዲህ ለመላው የዓለም ሕዝብ ተደራሽነቱ እንደቀጠለ ነው። መገናኛ ገነት ኮሜርሻል ሴንተር አራተኛ ፎቅ ቢሮ ቁጥር 403 ላይ እንገኛለን። በቀጣይ ጥር 23 ጉዞ አዘጋጅተናል። መነሻችን ጥር 23፣ መመለሻ የካቲት 2።
መነሻ January 31፣ መመለሻ February 9።
በዚህ ጊዜ ተመዝግባችሁ ትኬታችሁን እንድትቆርጡ ከወዲሁ እናሳስባለን። የምዝገባ ጊዜያችን አጭር ጊዜ ነው። አንድ ሳምንት ብቻ ነው ያለን። በዚህ አንድ ሳምንት ውስጥ ተመዝግባችሁ ለጉዞ እንድትዘጋጁ ተርቢኖስ መንፈሳዊ ጉዞ ማህበር ጥሪውን ያስተላልፋል። ውድ ተመልካቾቻችን፣ ይህ ፕሮግራም ለመላው የዓለም ሕዝብ እንዲሰራጭ ፕሮግራሙን subscribe፣ like፣ share በማድረግ እንድታግዙን መንፈሳዊ ጥሪያችን ነው። በሌላ ፕሮግራም በሌላ የጉዞ መረጃ እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።
በዚህ ዘመን የተሰጠን ውድ ስጦታ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል።
ጊዮርጊስ ጊዮርጊስ ጊዮርጊስ
ታላቅ መንፈሳዊ ጉዞ ወደ ተአምረኛውና ድንቅ አድራጊው ወደ በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ጥር 23 መነሻ፣ የካቲት 2 መመለሻ።
በውጮቹ መነሻችን January 31፣ መመለሻችን February 9።
ታላቅ መንፈሳዊ ጉዞ አዘጋጅተናል። ተርቢኖስ መንፈሳዊ የጉዞ ማህበር።